Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ስራ ልክ እንደወጣው በዩኒፎርም ነው፣ ሻርፕ ወይም ደግሞ ሂጃብ ለብሼ ቪዲዮ ሰራ ነበረ ቲክቶክ ላይም ዩቲዩብ ላይም። ያ ነገር ይመስለኛል። በእርግጥ እኔ ደስ ብሎኛል። ምክንያቱም አሁን በየ social media ው ፎቶዬ እንደመበተኑ መጠን እኔ መጥፎ አለባበስ ቢኖረኝና በጣም ነበር የምሳቀቀው። ነገር ግን መጥፎ አለባበስ ስላለበስኩኝ አልሐምዱሊላህ። አምስተኛ፣ እስልምናን ስትቀበይ ቤተሰቦችሽ ምን አሉሽ? ጫናውስ? በቤተሰብም በጓደኛም በተለያየ አጋጣሚ ያው በተለያዩ ሁኔታዎች ጫና ይኖራል። ነገር ግን እኔ በአቋሜ ከጸናው እኔ የምወደውን ነገር የማይወዱበት ምክንያት የላቸውም። ለጊዜው አያናግሩኝም፣ አዎ። ነገር ግን ወደፊት ኢንሻላህ ወደ ነበረበት ይመለሳል ሁሉም ነገር። ስድስተኛ ጥያቄ፣ እስልምናን በመቀበልሽ አጣሁት ብለሽ የምትይው ነገር አለሽ? ወላሂ አልሐምዱሊላህ እስካሁን ያጣሁት ነገር የለም። ሰባተኛ፣ ሀና ተገኘ ማናት ብታብራራልን። ሀና በቅጽል ስሟ ጤና አዳም ነው። ስለ ሀገር ቤት መስራት፣ ስለ ባህሏ በጣም መስራት የምትወድ፣ ቶሎ የምትቆጣ፣ ነገር ግን ደግሞ ቂመኛ ያልሆነች፣ በምንም ሁኔታ ውስጥ ሆና ፈገግ የምትል ተጫዋች። እንግዲህ ከዚህ በላይ ልዘርዝርላችሁ። ባመነችበት ነገር የማትደራደር፣ ነገር ግን አሁን ላይ የሚያቀኝ ሰው ይናገር ብዬ ብል የሚያቆኝም እንደማያውቁ ሆነዋል አሁን ላይ። ስለዚህ የኔ ያክል ከዘረዘርኩ አይበቃኝም? ይበቃኛል። ስምንተኛ ጥያቄ፣ ብዙ ጊዜ አንድ ሰው እምነቱን ሲቀይር ስድብና ዘለፋ ይበዛበታል። እሱን እንዴት እያለፍሽው ነው? አልሐምዱሊላህ ያልፋል። ያው ዛሬ ስንተኛ ቀኔ ነው? እያለፈ ነው። በእርግጥ የተወሰነ የሚሰማችሁ መጥፎ ስሜት አለ። ምክንያቱም አንድ ሰው ውስጡ አለ እውነታውና እውነቱ እሱና ፈጣሪ ያውቃል። ነገር ግን ሌላው ሰው ዝም ብሎ ብቻ ለባል ነው ለ subscribe፣ እኔ እኮ የሚዲያ ላይ ስለታወቅኩ ነው እንጂ ከሚዲያ በስተጀርባ የሆኑ ሚዲያ የማይጠቀሙ ሰዎች እኮ ማሻላ ቀን በቀን በጣም ብዙ ሰው ወደ እስልምና እየመጣ ነው። ነገር ግን እኔ ሚዲያ ላይ ስለታወቅኩኝ ነገሩ በጣም ተካበደ እና ኢንሻላህ እያለፍኩት ነኝ። ዘጠነኛ፣ ወደ እስልምና ሲገቡ የቤተሰብ ጫና ለሚደርስባቸው እህቶች ምን ትመክሪያለሽ ነው የተባለው። እነሱ አሁንም ቢሆን ጽናት ነው። እነሱ ከጸኑ ቤተሰብም መቼም ርቀው አይርቁም፣ ይመለሳሉ። እሷ ከወደደችው ይሁን እንጂ እንግዲህ ማለት ይመጣል። እሷ ግን በወሰነችው ውሳኔ መጽናትና በአቋሟ መቀጠል አለባት ብዬ አስባለሁ። ይሄን እመክራለሁ። 10ኛ ጥያቄ፣ በብዛት የምናውቅሽ በቀልዶችሽ በጨዋታሽ ነውና ወደፊት መቀጠል ትፈልጊያለሽ? አዎ ወደፊት እቀጥላለሁ በዚሁ ኢንሻላ። እንደውም ወደ ሀገር ስገባ ከዚህ የተሻለ ስራ እሰራለሁ ብዬ አስባለሁ ማለት ነው። 11ኛ፣ ከቻልሽ አንድ ሱራ ቅሪልን የምትችይውን። ጥሩ እንግዲህ የአስጋር ከመኝታ በፊት የሚቀሩ ቁርአኖችን እንዲሁም ፋቲያ ለሶላት የሚሆኑ ነገሮችን ሸምድጃለሁ፣ ቁርአኖችን ሸምድጃለሁ። ነገር ግን ቁርአኑ ፊደሉን ሳይሆን ፊደሉ ገና ላጠና ነኝ፣ ግን በተደጋጋሚ ከመስማት ሸምድጄዋለሁ። ከሱ ውስጥ አንዱን ልቅራላችሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد። አላህ አንድ ነው፣ አይወልድም አይወለድም። አይበቃችሁም? በተጨማሪ በመጨመር የምታስተላልፊው መልእክት ካለሽ ተብያለሁ። ትችያለሽ፣ ማስተላለፍ ትችያለሽ ተብያለሁ። እንግዲህ እኔ ማስተላለፍ የምፈልገው ነገር ቢኖር በእርግጥ ሰው መስማት አቁሟል። ግን አንድ ነገር ላይ ዝም ብለን አንደኛ በሰው ነገር ከምንጠመድ የራሳችንን ነገር ብንፈጥር፣ ሁለተኛ በሰው ህይወት ውስጥ ከምንገባ የራሳችንን ህይወት ብናስተካከል፣ ሶስተኛ ዝም ብለን ባንነዳ። አንድ ነገር ሲፈጠር አንድ ሰው ብቻ የሆነ ነገር ስላለ ወጥተን ዝም ብለን ያን ሰው እየተከተልነ ስለዛ ስለሚወራበት ሰውዬ ነገር ባንቦተረፍ ጥሩ ነው ብዬ አስባለሁኝ። ለምሳሌ እኔ አሁን ላይ ያለው ነገር ለምሳሌ እኔ ይሄንን ማበጠሪያ ነው ካልኩኝ ሌላውም ተነስቶ እየተከተለ ማበጠሪያ ነው ባይል በጣም ጥሩ ነው። በጣም ነው የሚያስጠላው። አንዳንድ ሰዎች አሁን በቃ ዝም ብለው ብቻ ስላልሆነው ስላልተፈጠረው ነገር በሬ ወለደ የሚሉ ሰዎች አሉ። እነዚህ ሰዎች ወደ ራሳቸው ቢመለሱና አንድ ሰው የሆነ ነገር ሲያረግ ለምን አረገ ብለው ከሚቃወሙ ቢመራመሩ፣ ለምን፣ እንዴት፣ ምክንያት ብሎ ምክንያቱን ለማወቅ ቢጥሩ በጣም መልካም ነው ብዬ አስባለሁ። እኔ አሁን ለ subscribe ብላ ነው ለወንድ ብላ ነው እየተባለ ነው። እኔ ሚዲያ ላይ ስለታወቅኩ ነው እንጂ ከሚዲያ በስተጀርባ እኮ ብዙ ልጆች አሉ እስልምናን የሚቀበሉ ወንዶችም ሴቶችም። ነገር ግን እኔ ሚዲያ ላይ ስለታወቅኩኝ ያን ተከትለው ብቻ ለ subscribe ነው። ለ subscribe ም ለባልም ከሆነ ድሮም ሙስሊም ከነበርኩኝ ጥያቄው ለእኔ ነው። እውነታውና እውነታው ከኔና ካላህ አለ። እኔና አላህ እናውቃለን። ግን ዝም ብለው በእኔ ነገር ተጠምደው ሶስት አራት ቪዲዮ እየሰሩ ጊዜያቸውን የሚያባክኑ ሰዎች አሉ። እንግዲህ ለእነሱም ዱአ አድርጉላቸው ነው የምላችሁ፣ ወደ ልቦናቸው ይመለሱ። ሌላ እንግዲህ ያው ስለተጋበዝኩኝ አብዲ ወሎንም ሆነ እናንተን አመሰግናለሁ። የአብዲ ቤት ስለሆነ ነው መሰል ፍርሃት ፍርሃት እያለኝ ነው። ኢንሻአላህ። አንደኛ ጥያቄ፣ ወደ እስልምና ሃይማኖት ለመግባትሽ ምን አነሳሳሽ? የማንንስ ዳዋ ትሰሚ ነበር የሚል ነው። ኡስታዝ ያሲን ኑሩ በጣም ነው የምሰማው፣ በጣም ነው የምከታተለው፣ በጣም ነው የምወደው። ሁለተኛ ጥያቄ፣ ወደ እስልምና ስትገቢ ምን ተሰማሽ? በህይወቴ ተሰምቶኝ የማያውቅ ደስታ ተሰምቶኛል። በጣም ነው ደስ ያለኝ። ሶስተኛ ጥያቄ፣ ወደ እስልምና ስትመጪ እውነቱን አውቀሽ እና አንብበሽ ነው የመጣሽው? በተወሰነ መልኩ አዎ፣ በተወሰነ መልኩ። ከዛም በተጨማሪ ቴሌግራም ላይ የንጽጽር group ነበረኝ። እንዲሁም ደግሞ ካሊድ ክብሮም፣ ካሊድ ካሳሁን እነዚህን ዩቱብ ላይ በጣም ነበር የምከታተላቸው። አራተኛ ጥያቄ፣ እቺ ጥያቄ ገርማኛለች። ድሮም ክርስቲያን አልነበረችም ለሚሉ ሰዎች ምን ትያቸዋለሽ? እኔ ክርስቲያን ነበርኩኝ። አሁን አልሐምዱሊላህ ሙስሊም ሆኛለሁ። ክርስቲያን ነበርኩኝ። ነገር ግን ይሄንን ያሉበት ምክንያት የትኛውም ሃይማኖት መጥፎ አለባበስ እንድንለብስ አያዘንም። እኛ ቃሉን አንጠብቅም፣ ትዕዛዙን አንተገብረውም እንጂ የትኛውም ሃይማኖት ቢሆን በስርዓት እንድንለብስ ተነግሮናል፣ ተጽፎልናል። ነገር ግን እኛ ያንን የተነገረንም ሆነ የተጻፈውን ቃሉን አንተገብረውም እና እኔ ብዙ ጊዜ ሲመስለኝ ከስራ ነው፣ ከስራ ልክ እንደወጣው በዩኒፎርም ነው ሻርፕ ወይም ደግሞ ሂጃብ ለብሼ ቪዲዮ ሰራ ነበረ ቲክቶክ ላይም ዩቲዩብ ላይም ያ ነገር ይመስለኛል። በእርግጥ እኔ ደስ ብሎኛል። ምክንያቱም አሁን በየ social media ው ፎቶዬ እንደመበተኑ መጠን እኔ መጥፎ አለባበስ ቢኖረኝና በጣም ነበር የምሳቀቀው። ነገር ግን መጥፎ አለባበስ ስላለበስኩኝ አልሐምዱሊላህ። አምስተኛ፣ እስልምናን ስትቀበይ ቤተሰቦችሽ ምን አሉሽ? ጫናውስ? በቤተሰብም በጓደኛም በተለያየ አጋጣሚ ያው በተለያዩ ሁኔታዎች ጫና ይኖራል። ነገር ግን እኔ በአቋሜ ከጸናው የኔን እኔ የምወደውን ነገር የማይወዱበት ምክንያት የላቸውም። ለጊዜው አያናግሩኝም፣ አዎ። ነገር ግን ወደፊት ኢንሻአላህ ወደ ነበረበት ይመለሳል ሁሉም ነገር። ስድስተኛ ጥያቄ፣ እስልምናን በመቀበልሽ አጣሁት ብለሽ የምትይው ነገር አለሽ? ወላሂ አልሐምዱሊላህ እስካሁን ያጣሁት ነገር የለም። ሰባተኛ፣ ሀና ተገኘ ማናት ብታብራራልን። ሀና በቅጽል ስሟ ጤና አዳም ነው። ስለ ሀገር ቤት መስራት፣ ስለ ባህሏ በጣም መስራት የምትወድ፣ ቶሎ የምትቆጣ፣ ነገር ግን ደግሞ ቂመኛ ያልሆነች፣ በምንም ሁኔታ ውስጥ ሆና ፈገግ የምትል ተጫዋች። እንግዲህ ከዚህ በላይ ልዘርዝርላችሁ። ባመነችበት ነገር የማትደራደር፣ ነገር ግን አሁን ላይ የሚያቀኝ ሰው ይናገር ብዬ ብል የሚያቆኝም እንደማያውቁ ሆነዋል አሁን ላይ። ስለዚህ እኔ ያክል ከዘረዘርኩ አይበቃኝም? ይበቃኛል። ስምንተኛ ጥያቄ፣ ብዙ ጊዜ አንድ ሰው እምነቱን ሲቀይር ስድብና ዘለፋ ይበዛበታል። እሱን እንዴት እያለፍሽው ነው? አልሐምዱሊላህ ያልፋል። ያው ዛሬ ስንተኛ ቀኔ ነው? እያለፈ ነው። በእርግጥ የተወሰነ የሚሰማችሁ መጥፎ ስሜት አለ። ምክንያቱም አንድ ሰው ውስጡ አለ እውነታውና እውነቱ እሱና ፈጣሪ ያውቃል። ነገር ግን ሌላው ሰው ዝም ብሎ ብቻ ለባል ነው ለ subscribe፣ እኔ እኮ የሚዲያ ላይ ስለታወቅኩ ነው እንጂ ከሚዲያ በስተጀርባ የሆኑ ሚዲያ የማይጠቀሙ ሰዎች እኮ ማሻላ ቀን በቀን በጣም ብዙ ሰው ወደ እስልምና እየመጣ ነው። ነገር ግን እኔ ሚዲያ ላይ ስለታወቅኩኝ ነገሩ በጣም ተካበደ እና ኢንሻላህ እያለፍኩት ነኝ። ዘጠነኛ፣ ወደ እስልምና ሲገቡ የቤተሰብ ጫና ለሚደርስባቸው እህቶች ምን ትመክሪያለሽ ነው የተባለው። እነሱ አሁንም ቢሆን ጽናት ነው። እነሱ ከጸኑ ቤተሰብም መቼም ርቀው አይርቁም፣ ይመለሳሉ። እሷ ከወደደችው ይሁን እንጂ እንግዲህ ማለት ይመጣል። እሷ ግን በወሰነችው ውሳኔ መጽናትና በአቋሟ መቀጠል አለባት ብዬ አስባለሁ። ይሄን እመክራለሁ። 10ኛ ጥያቄ፣ በብዛት የምናውቅሽ በቀልዶችሽ በጨዋታሽ ነውና ወደፊት መቀጠል ትፈልጊያለሽ? አዎ ወደፊት እቀጥላለሁ በዚሁ ኢንሻአላህ። እንደውም ወደ ሀገር ስገባ ከዚህ የተሻለ ስራ እሰራለሁ ብዬ አስባለሁ ማለት ነው። 11ኛ፣ ከቻልሽ አንድ ሱራ ቅሪልን የምትችይውን። ጥሩ እንግዲህ የአስጋር ከመኝታ በፊት የሚቀሩ ቁርአኖችን እንዲሁም ፋቲያ ለሶላት የሚሆኑ ነገሮችን ሸምድጃለሁ፣ ቁርአኖችን ሸምድጃለሁ። ነገር ግን ቁርአኑ ፊደሉን ሳይሆን ፊደሉ ገና ላጠና ነኝ፣ ግን በተደጋጋሚ ከመስማት ሸምድጄዋለሁ። ከሱ ውስጥ አንዱን ልቅራላችሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አላህ አንድ ነው፣ አይወልድም፣ አይወለድም። አይበቃችሁም? በተጨማሪ በመጨመር የምታስተላልፊው መልእክት ካለሽ ተብያለሁ። ትችያለሽ፣ ማስተላለፍ ትችያለሽ ተብያለሁ። እንግዲህ እኔ ማስተላለፍ የምፈልገው ነገር ቢኖር በእርግጥ ሰው መስማት አቁሟል። ግን አንድ ነገር ላይ ዝም ብለን አንደኛ በሰው ነገር ከምንጠመድ የራሳችንን ነገር ብንፈጥር፣ ሁለተኛ በሰው ህይወት ውስጥ ከምንገባ የራሳችንን ህይወት ብናስተካክል፣ ሶስተኛ ዝም ብለን ባንነዳ፣ አንድ ነገር ሲፈጠር አንድ ሰው ብቻ የሆነ ነገር ስላለ ወጥተን ዝም ብለን ያን ሰው እየተከተልነ ስለዛ ስለሚወራበት ሰውዬ ነገር ባንቦተረፍ ጥሩ ነው ብዬ አስባለሁኝ። ለምሳሌ እኔ አሁን ላይ ያለው ነገር፣ ለምሳሌ እኔ ይሄንን ማበጠሪያ ነው ካልኩኝ ሌላውም ተነስቶ እየተከተለ ማበጠሪያ ነው ባይል በጣም ጥሩ ነው። በጣም ነው የሚያስጠላው። አንዳንድ ሰዎች አሁን በቃ ዝም ብለው ብቻ ስላልሆነው ስላልተፈጠረው ነገር በሬ ወለደ የሚሉ ሰዎች አሉ። እነዚህ ሰዎች ወደ ራሳቸው ቢመለሱና አንድ ሰው የሆነ ነገር ሲያረግ ለምን አረገ ብለው ከሚቃወሙ ቢመራመሩ፣ ለምን፣ እንዴት፣ ምክንያት ብሎ ምክንያቱን ለማወቅ ቢጥሩ።